ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን ሰበር ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በኢትዮጵያ በኮሮና ቫይረስ የተያዘ ስድስተኛ ሰው ተገኘ። አዲስ አበባ መጋቢት 8 2012። በኢትዮጵያ በኮሮና ቫይረስ የተያዘ ስድስተኛ ሰው መገኘቱን የጤና ሚኒስትር ዶክተር ሊያ ታደሰ አስታውቋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በአዲስ አበባ ውስጥ የኮሮና ቫይረስን ለመከላከል ከሆስፒታሎችና ከሆቴሎች ጋር በቅንጅት እየሰራ መሆኑ ይታወቃል። በዚህም መሰረት መጋቢት 7 ቀን 2012 ዓ.ም ከዱባይ ወደ ኢትዮጵያ የመጣች የ59 ዓመት የብሪታንያ ዜግነት ያላት ዲፕሎማት ከሆቴል በተደረገ ጥቆማ በምትገኝበት ራሷን አግልላ እንድትቆይ መደረጉን ተናግረዋል። ይሁን እንጂ ዲፕሎማቷ በዛሬው ዕለት በተደረገላት የላቦራቶሪ ምርመራ በኮሮና ቫይረስ መያዟ መረጋገጡን ነው ዶክተር ሊያ ያስታወቁት። ከግለሰቧ ጋር ንክኪ የነበራቸው ሰዎች የመለየትና የክትትል ስራ ተጠናክሮ መቀጠሉንም ተናግረዋል። በአሁኑ ሰዓት ግለሰቧ በለይቶ የሕክምና መስጫ ማዕከል የቅርብ ሕክምና ክትትል እየተደረገላት መሆኑ ተገልጿል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የቫይረሱን ስርጭት ለመቆጣጠርና በቫይረሱ የተያዙ ሰዎችን በፍጥነት ለይቶ እርምጃ ለመውሰድ ከሚመለከታቸው አካላት ጋር በቅንጅት እየሰሩ መሆኑን ዶክተር ሊያ ተናግረዋል። ህብረተሰቡም ይህንን አውቆ በሁኔታዎች ሳይደናገጥ በተረጋጋ መንፈስ የበሽታውን ስርጭት በመግታት የሚቻለውን ሁሉ እንዲያደርግ ጥሪ አቀርባለሁ ብለዋል። የኢትዮጵያ አየር መንገድ በኮሮና ቫይረስ ምክንያት ወደ ሱዳን፣ ግብጽ፣ ኬንያ፣ ሊባኖስና ፈረንሳይ የሚያደርገውን በረራ ሰርዟል። ከታማኝ ምንጮች ባገኘነው መረጃ መሰረት ከነገ መጋቢት 9 2012 ጀምሮ በኮሮና ቫይረስ ስርጭት ስጋት ምክንያት የኢትዮጵያ አየር መንገድ ወደ ሱዳን፣ ግብጽ፣ ሊባኖስ፣ ፈረንሳይ፣ ኬንያ፣ ኳታር የሚያደርገውን በረራ ላልተወሰነ ጊዜ ሰርዟል። የዱባይና ሌሎችንም ሀገራት በረራ ሊሰርዝ ይችላል። የኮሮና ቫይረስ የጠቅላላ የጉዞ በረራውን ከ20% በላይ የቀነሰበት 16,000 ገደማ ሰራተኛ ያለው የኢትዮጵያ አየር መንገድ ለሰራተኞቹ ከሳምንት በፊት በላከው የኢሜይል መልእክት በአየር መንገዱ ውስጥ ያሉ የተለያዩ ቢሮዎችና አሁን ካለው ገበያ አንጻር አይተው አላስፈላጊ የተባሉ ቢሮዎችንና ሰራተኞችን እንዲቀንሱ ትዕዛዝ ሰጥቷል። ሰራተኞቹ ያልተጠቀሙበት የ vacation ጉዞ ካለ ቶሎ እንዲጠቀሙበትም አሳስቧል። በተጨማሪም ከአየር መንገዱ የሚሰሩ ኤርፖርቶች፣ ምግብና መጠጥ አቅራቢዎች፣ ሆቴሎች፣ ጠበቆች፣ የነዳጅ አቅራቢዎችና ሌሎች አገልግሎት ሰጪዎች የዋጋ ቅናሽ እንዲያደርጉና ለጊዜው ውል እንዲያቋርጡ ጉዳዩን ለሚመሩት የአየር መንገድ ክፍል ኃላፊዎች አሳስበዋል። ከአዲስ አበባ ወደ ናይሮቢ የተጓዙ ሁለት ጣሊያናውያን ወደ ኢትዮጵያ እንዲመለሱ ተደርጓል። የኬንያው ስታንዳርድ ሚዲያ ማምሻውን እንደዘገበው የሀገሪቱ ባለስልጣናት ሁለቱን ጣሊያናውያን በመጡበት የኢትዮጵያ አየር መንገድ በረራ መልሰዋቸዋል። ማርቤሎ ፍራንሲስኮና ማርቤሎ ማውሪስ በቱሪስት ቪዛ ሲንቀሳቀሱ ነበር የተባለ ሲሆን ወደ ኬንያ እንዳይገቡ የታገዱት የኮሮና ቫይረስ ምልክቶች ታይቶባቸው ስለነበር ነው ብሎ ሚዲያው ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ክልል የጤና ቢሮ ኃላፊዎች እንዲሁም የኮሚኒኬሽን አመራሮች ጋር ተወያይተዋል። አዲስ አበባ መጋቢት 8 2012 ዓ.ም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ክልል ኮሚኒኬሽን አመራሮች እንዲሁም ከክልል ጤና ቢሮ የኮሚኒኬሽን አመራሮች ጋር ተወያይተዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው እንዳስታወቁት በመድረኩም በኮሮና ቫይረስ ግንዛቤ ላይ እና እውቀትን የማሳደግ ጥረቶች ላይ መወያየታቸውን አስታውቋል። በየደረጃው ለሚገኘው ሕዝብ ትክክለኛና ወቅታዊ መረጃዎችን በማስተላለፍ የማረጋጋት ሚናን ከመጫወት አንጻር የኮሚኒኬሽን ባለሙያዎች ወሳኝ ድርሻ አላቸው ብለዋል። የኮሚኒኬሽን ባለሙያዎች ማስረጃን መሰረት ያደረገ መረጃን በማሰራጨት ለመከላከልና ስርጭቱን ለመግታት የማይተካ ሚና እንዳላቸው አስታውቋል። ጠቅላይ ሚኒስትር ጽሕፈት ቤት በተካሄደው የውይይት መድረኩ ላይ የፌዴራልና የክልል ኮሚኒኬሽን አመራሮች እንዲሁም የክልል ጤና ቢሮ ኮሚኒኬሽን ባለሙያዎች ተሳትፈዋል። በአማራ ክልል ከኮሮና ቫይረስ ጋር በተያያዘ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይ እርምጃ ተወስዷል። ከኮሮና ቫይረስ ጋር በተያያዘ በጤፍ፣ በርበሬና መድኃኒቶች ላይ ያልተገባ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይ የማሸግ እርምጃ ተወስዷል። በክልሉ መሰል ችግሮችን በመከታተል በዘላቂነት ለማስወገድ የሚያስችል ግብረ ኃይል መዋቀሩንም ተናግሯል። የተለያዩ ሁኔታዎችን በመጠበቅ ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አሳስበዋል።